እንኳን ወደ ማያዎች ዓለም መጣችሁ። በዘመናቸው ውስንነትን የተቃወመው ስልጣኔ፣ ውስብስብና የተራቀቀ ባህል በአንድ ወቅት የበለጸገበት ጥንታዊው ስፍራ። በዛሬ የኢትዮ ኢነግማ ቪዲዮ ዓለምን ስለሚያመራምረው የማያ ስልጣኔ እናያለን። በሉ የታሪክ ማያ መነጽር ተጠቅመን ማያን እንመልከት። የማያ ስልጣኔ ያደገው በአሁኑ ጊዜ ሜክሲኮ፣ ጓቲማላ፣ ቤሊዝ፣ ሆንዱራስና ኤል ሳልቫዶር በሚባለው አካባቢ ነው። ተጽዕኖአቸው ለዘመናት የዘለቀ ዘላቂ የሆነ የእውቀትና የብልሃት ትሩፋት ትቷል። ማያዎች የተዋጣላቸው አርክቴክቶችና የከተማ ዕቅድ አውጪዎች ነበሩ። ከተሞቻቸው በንግድ፣ በሃይማኖትና በትምህርት ማዕከላት የተሞሉ ነበሩ። ለምሳሌ ቲካልን እንውሰድ። በጫካ ውስጥ የተደበቀች፣ ወደ ሰማይ በሚደርሱ ትላልቅ ፒራሚዶች የምትኩራራ ከተማ ነች። ማያዎችም የተዋጣላቸው ጸሐፍትና የሂሳብ ሊቃውንት ነበሩ። የሂሮግሊፊክ አጻጻፍ ሥርዓታቸው ውስብስብ ቢሆንም ግን የተዋበ፣ ብዙ መረጃ የያዘ ነበር። ማያዎች ከታሪካዊ መዛግብት እስከ የሥነ ፈለክ ምልከታዎች ድረስ የበለጸገ የጽሑፍ ቅርስ ትተዋል። የማያን ሕዝብ ጥበብ የፈጠራ ችሎታቸውና መንፈሳዊነታቸው ማረጋገጫ ነው። ውስብስብ ቅርጻ ቅርጾች ሕንፃዎቻቸውን ያጌጡ ሲሆን፣ በቀለማት ያሸበረቁ ስዕሎች ደግሞ የዕለት ተዕለት ሕይወትን፣ አፈ ታሪኮችንና የአምልኮ ሥርዓቶችን ያሳያሉ። ማያዎች ከተፈጥሮ ጋር ጥልቅ ግንኙነት ነበራቸው። ይህም በሥነ ጥበባቸውና ለተፈጥሮ ዓለም ያላቸውን አክብሮት በግልጽ ያሳያል። ማያዎች ፈታኙን የዝናብ ደን አካባቢ ለማልማት የረቀቁ ቴክኒኮችን የፈጠሩ የተዋጣለት ገበሬዎች ነበሩ። የሚታረስ መሬት ለመፍጠር ኮረብታዎችን ጠርዘዋል እና ስለ ሰብል አዙሪትና ማዳበሪያ የተራቀቀ ግንዛቤ አዳብረዋል። እያደገ የመጣውን ሕዝብ የመመገብ ችሎታቸው ለሕልውናቸው አስፈላጊ ነበር። ማያዎች የፒራሚድ ግንበኞች ብቻ አልነበሩም። የሥነ ፈለክ ተመራማሪዎች፣ የሂሳብ ሊቃውንት፣ አርቲስቶችና ገበሬዎች ነበሩ። ታሪካቸው የሰው ልጅ ተግዳሮቶችን ለማሸነፍና ዘላቂ ስልጣኔዎችን ለመፍጠር ያለውን ችሎታ የሚያሳይ ነው። በዛሬው ምስጢራዊ ቪዲዮ ይህንን አስደናቂ ታሪክ አይተናል። በቀጣይ ስለምን እንድናቀርብ እንደምትፈልጉ comment ላይ ጻፉልን። በቀጣይ ቪዲዮ እስክንገናኝ ድረስ ሰናይ ሶቤ።